በፌስቡክ ከአንዱ ጋር ትተዋወቃለች ማለት ነው። እና ተዋውቃ እንግዲህ እያወራች፣ እንግዲህ እሷ 5 ዓመት ቤሩት ላይ ሰርታለች። እያወራች ብሯንም እየላከች፣ እሱም ቤት አለኝ ንብረት አለኝ እያለ፣ ያለው ላይ እየጨመርኩ እየሰራው ጠብቅሻለሁ እያለ፣ የምንመለስ የማይመስላቸው ህልማቸውን ሁሉ አውጥቶ ነው ደም እንባ መንገድ ላይ አልቅሶ ቤተሰቦቻችን መከራ አይቶ ሲሸኙን፣ እኛ ግን ያንን እረስተን ዛሬ ላይ የማናውቀው በሚዲያ ላይ አምነን ብር የምንልክ ካለን በእውነት በጣም ነው የሚያሳዝነው። አረብ ሀገር ሳንሰደድ ከነበረባቸው ከህይወታቸው የከፈሉልንን ዕዳ እንኳን ሳንከፍል መተን ግን የትናንትና ማንነታችንን መርሳት ማለት በጣም ነው የሚያሳዝነው። ባሌ እያለች እንግዲህ ለነገ የህይወት አጋሬ የምትለው ነበረ የተቀበላት። ከዛ በኋላ ተቀብሏት እንግዲህ ቤት ተከራይቶ ነው የጠበቃት። ይዟት ሄደ። እንዳሰበችው አልሆነ። HIV አስይዟት ነው ማለት ነው የጠፋው። ሰላም ሰላም፣ ውድ የኪዱ ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሰላም፣ ፍቅር፣ አንድነት ባላችሁበት በዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ እያልኩኝ ወደ ቀጣይ ቪዲዮ አልፋለሁኝ። ወደ ቀጣይ ቪዲዮ ከማለፌ በፊት ለቤቴ አዲስ ከሆናችሁ subscribe፣ like ማድረጋችሁን አትርሱ። ዛሬ ይዤላችሁ የመጣሁት በጣም የሚያሳዝን ልቤን የሰበረው ነገር ነውና እሱ ምንድነው? ብዙዎቻችን እንግዲህ በመዳም ቤት የመዳም ቅመም ተብሎ እንግዲህ ብዙ ቦታ ስማችን ይለጠፋል ማለት ነውና ምክንያቱም እኛው ራሳችን ባመጣነው ነገር ስማችን ይጠፋል። አንዳንድ እህቶቻችን ባመጡት ነገር የሁሉም ስም ይጠፋል ማለት ነው። እና በመዳም ቤት የመዳም ቅመም ሲባል አንድ ጀግኖች አሉ፣ ራሳቸውንም ሆነ ቤተሰቦቻቸውን የሚለውጡ ብዙ እህቶቻችን ከኔም ጭምር እግዚአብሔር ይመስገን። እና አንዳንድ እህቶች ደግሞ የመጡበትን ዓላማ ረስተው ያልሆነ ቦታ የሚገኙ በእነሱም ስማችን እንደምነሳ እናውቃለን። ዛሬ ይዤላችሁ የመጣሁት አንዲት ጓደኛዬ የማውቃት በስደት ዓለም ነው። የዛሬ 3 ዓመት ከምናምን አካባቢ ቤሩት ነው ማውቃት ማለት ነው። እና እንግዲህ ብዙዎቻችን ስንተዋወቅ በስደት ዓለም ላይ እህት እናፈራለን፣ ጓደኛ እናፈራለን። ይህ የታወቀ ነው። እንግዲህ የምናገኛቸው መንገዶች ወይ በሚዲያ ይሆናል፣ ከአሰሪዎቻችን ጋር አብረን ልጆቻቸውን ይዘን መጫወቻም ሆነ ቤተክርስቲያን የመሳሰሉት ቦታ መንገድም ሊሆን ይችላል የምንገናኝበት እንግዲህ መንገዶች ሁላችንም እናውቃለን ማለት ነው። እና እችን እህቴንም ያገኘኋት ልጆችን ይዘን መጫወቻ ቦታ ነበረ ማለት ነው በቤሩት ያገኘኋት። ግን ያው ስንተዋወቅ ብዙዎቻችን ማለት እንዲህ ነው ብለን ሁላችንም ምስጢራችን ምናምን ላንገላለጽ እንችላለን። ነገር ግን እንደ እህት ልንቀራረብ ልንመካከር እንችላለን። ግን እችን እህቴንም እንደዚሁ እየተጫወተን እያወራን በመሀል ወደ ሀገሯ ትገባለች ማለት ነው። እና ዛሬ ላይ እንግዲህ ያለች ሁኔታና ህይወት ላጋራችሁ ነው የመጣሁት ማለት ነው። ምናልባት እናንተም ከእንደዚህ አይነት ነገር ውስጥ ልትኖሩ ስለምትችሉ፣ ያላችሁ ልትኖሩ ስለምትችሉ ምናልባት ይጠቅማችኋል ብዬ እያልኩትኝ ነው ማለት ነው። እና እንግዲህ ብዙ እህቶቻችን በፌስቡክ ጓደኛ በፌስቡክም ሆነ በኢሞ በቲክቶክ በመሳሰሉ በሚዲያ ወንድ ለኔ ለነገ ለትዳር ይሆንልኛል ብላችሁ የሚያስቡት እንግዲህ የምታወሩት ምናልባት ልትኖሩ ስለምትችሉ ምናልባት ለእናንተ ይጠቅማችኋል ብዬ ያሰብኩትኝ ነው ማለት ነው ይዤላችሁ የመጣሁትኝ። እችም እህቴ እንግዲህ የምታውቀው አንድ ልጅ በፌስቡክ ከአንዱ ጋር ትታወቃለች ማለት ነው። እና ተዋውቃ እንግዲህ እያወራች፣ እንግዲህ እሷ 5 ዓመት ቤሩት ላይ ሰርታለች። እያወራች ብሯንም እየላከች፣ እሱም ቤት አለኝ ንብረት አለኝ እያለ፣ ያለው ላይ እየጨመርኩ እየሰራው ጠብቅሻለሁ እያለ አምናው እየላከች 5 ዓመት ሙሉ ሰርታ ነው እንግዲህ ሀገሯ የገባችው። ግን ቆም ብለን እናስብ፣ የእውነት በጣም እኮ ነው የሚያሳዝነው። እና እኛ አረብ ሀገር ስንመጣ ቤተሰቦቻችን ናቸው ደም እንባ አልቅሶ ብር እንኳን አጥተው ለደላላ ተከፍሎ የሚመጣበትን ብር አጥቶ ስንት ፊት አይቶ ነው የሚሸኙ። የምንመለስ የማይመስላቸው ህልማቸውን ሁሉ አውጥቶ ደም እንባ መንገድ ላይ አልቅሶ እናቶቻችን፣ አባቶች፣ ቤተሰቦቻችን መከራ አይቶ ሲሸኙን፣ እኛ ግን ያንን እረስተን ዛሬ ላይ የማናውቀው በሚዲያ ላይ አምነን ብር የምንልክ ካለን በእውነት በጣም ነው የሚያሳዝነው፣ ነውር ነው በእውነት። እነሱ ቤተሰቦቻችን ብዙ መስዋዕት ከፍለው መሬታቸውን አሽጠን ከብት ንብረታቸውን አሽጠን መተን ግን እድሉ ገጥሞን አመታትን አስቆጥረን የቤተሰቦቻችንን ውለታ መርሳት ማለት በጣም ነው የሚያሳዝን። በእውነት ነው የምላችሁ፣ በጣም ነው እኔ ልቤን ነው የነካ። እና እናት አባቶቻችን በባዶ እግራቸው እየሄዱ ለእነሱ እንኳን አንድ ቀን እንኳን ለሆነ ነገር እንኳን እነሱን እንኳን ሳንለውጣቸው እኛ አረብ ሀገር ሳንሰደድ ከነበረባቸው ከህይወታቸው የከፈሉልንን ዕዳ እንኳን ሳንከፍል መተን ግን የትናንትና ማንነታችንን መርሳት ማለት በጣም ነው የሚያሳዝን። ዞሮ ዞሮ ግን ቤተሰቦቻችን ብናደርግላቸውም ባናደርግላቸውም እኛን ነው የሚፈልጉ ማለት ነው። እና እዚህ ጋር ደግሞ በየሚዲያ ያወቅነው ወንድ ብናደርግለትም ባናደርግለትም ሊሆንንም ላይሆንንም ይችላል። እና ስለዚህ አሁን እቺ እህቴ 5 ዓመት ሙሉ ሰርታ ለሱ እየላከች መጨረሻ ላይ ሀገሯ ስትገባ የተቀበላትም እሱ ነበር ማለት ነው። እንግዲህ ብዙ እህቶቻችን በየመንገዱ እንግዲህ እናውቃለን፣ በየሚዲያው እናውቃለን። እና ቤተሰቦቻችሁ ሳይሆን የሚቀበሏቸው እንግዲህ በየሚዲያ የተዋወቁት ለትዳር ይሆናል የተባሉት ወንዶች ናቸው ማለት ነው። እችም እህቴንም የተቀበላት እንደዛው ወንድ ልጅ የተዋወቀችው ባሌ እያለች እንግዲህ ለነገ የህይወት አጋሬ የምትለው ነበረ የተቀበላት። ከዛ በኋላ ተቀብሏት እንግዲህ ቤት ተከራይቶ ነው የጠበቃት፣ ይዟት ሄደ። እንዳሰበችው አልሆነም። ትናንትና ያወራው ነገር ሁሉ እውነት አልነበረም። የራሴ ቤት አለኝ፣ የራሴ መኪና አለኝ ምናምን እያለ ብዙ ሲያወራላት ነበረ ማለት ነው። ነገር ግን እኛ አይደለም ቤት የፈለገ ነገር እንኳን ቢኖረው እናንተ ያለፋችሁበትን ነገር ያለፋችሁበትን ቤት የራሴ ቤት ነው ብሎ ማሰብ ራሱ በእውነት በጣም ነው የሚያሳዝነው። ምክንያቱም ዛሬ የለፋውበት ነው ለነገ የራሴ ማስበው እንጂ እከሌ ቤት አለው እከሌ እንዲህ ነው ምናምን ተብሎ ማሰብ በጣም ነው የሚከብደው። እና ኖሮም ባይኖረውም ግን እኛ ለራሳችን ይሆነናል ብሎ ማሰብ በጣም ከባድ ነው። በፌስቡክ መተዋወቅ ከጥቅም ጉዳት ይበልጣል። እንግዲህ ብዙ እህቶቻችን እያለቀሱ በየሚዲያ ደም እንባ እንደሚያለቅሱ እናውቃለን። አንዳንድ ደግሞ ፈላጊና ተፈላጊ አይገናኝም ይባላል አይደለ? አንዳንዶቹ በስነ ስርዓት አግብቶ ወልዶ የሳሙ ልጆቻቸውን የሚያሳድጉ በፌስቡክ ተዋውቆ እኔ የማውቃቸው ብዙ ጓደኞች እንዳሉኝ ያውቃሉ። ግን ከዛው ልክ ደግሞ ተዋውቆ ህይወታቸው ምስቅልቅል የወጣ ህይወታቸው እየተበላሸ ብዙ እህቶች አሉኝ ማለት ነው። እና እችም እህቴ እንግዲህ ተዋውቃ እሱ ይዞ የተከራየበት ቤት ነው የወሰዳት። ከዛ በኋላ አብሮ ከቆየ በኋላ ልጅቷ ስታረግዝ ጥሏት ይጠፋል ማለት ነው። ከዛ እቺ ልጅ እንግዲህ አርግዛ ወደ ሐኪም ቤት ስትሄድ ስትመረመር እርግዝና እንዳላት እንደገና ደግሞ ልጅ ይወለዳል። የሚያሳዝነው ነገር ልጅ ችግር የለውም ይወለዳል፣ ልጅ ያድጋል፣ ቢወለድም ያድጋል። ግን የሚያሳዝነው ነገር HIV አስይዟት ነው ማለት ነው የጠፋው። ጤናን ማጣት። እኛ ከአረብ ሀገር ስንገባ ደክመን ነው፣ ብዙ መከራ አይተን ነው የምንገባ። ግን ገብተን ደግሞ በዚህ በሽታ በHIV በሽታ መጠቃት በጣም ነው የሚያመው። በጣም እጅግ በጣም ነው ልብ ነው የሚሰብረው። እና ከእንደዚህ አይነት ነገር እባካችሁ ተቆጠቡ። ምናልባት እንደዚህ አይነት ህይወት ውስጥ ያላችሁ ካላችሁ አይደለም እንኳን የማታውቁት ወንድ ይቅርና እናንተ አረብ ሀገር እንኳን አግብታችሁ የወጣችሁ ካለ ሳትመረመሩ ቅድሚያ ሳትመረመሩ መገናኘትም ሆነ አብሮ ማደር ራሱ አይቻልም። የገዛ ባላችሁ እንኳን ቢሆን ማለት ነው። ምክንያቱም ህይወት ይቀጥላል አይደለ? ስለዚህ ባል እንኳን ቢኖራችሁ የፈለገ ቢሆን ራሱ ሳትመረመሩ እንግዲህ እንዳገኛችሁት ዝም ብሎ መንጠልጠል እውነት ለመናገር ህይወትን ያበላሽ። ይህችም ልጅ እንደዛ ነው የገጠማት ማለት ነው። እና HIV ተይዛ ዛሬ ላይ እንግዲህ ዞራ ትላንትና የሸኟት ትላንትና ለኛ ምናልባት ታሳልፍልናለች፣ ለራሷ ለነገ ህይወቷ ደህና ደረጃ ላይ ትገኝልናለች፣ ልጃችንን እስቲ ሄዳ ራሷን ትለውጥ፣ ራሷን ከለወጠች እኛንም ትለውጣለች ብሎ የሸኟት ቤተሰቦቿ ዛሬ ላይ ሸክም መሆን በጣም ነው የሚከብደው። እኛ ቤተሰቦቻችን ለኛ ዋጋ ሲከፍሉልን ለኛ ትሆነናለች፣ እኛን ከድህነትም ሆነ ከችግር ታወጣናለች ብሎ አይደለም። የሁላችን እንግዲህ ሁላችን ቤተሰቦቻችን እናውቃለን። ነገር ግን እኛ እንድንለወጥ ነው። ከኛ ምንም አይፈልጉም። ምንም ነገር ድሃ እንኳን ቢሆኑ እውነት ለመናገር ምንም አይፈልጉም ከኛ ማለት ነው። እና ነገር ግን እኛ አስበን ማድረግ አለብን። ምንም አይፈልጉም ብለን ሳይሆን እኛው ራሳችን አስበን ማድረግ አለብን ማለት ነው። ግን ዞሮ ዞሮ ቤተሰቦቻችን የፈለገ ቢሆን ምንም ነገር ቢደርስብን ቤተሰብ ቤተሰብ ነው፣ ጥሎ አይሄድም። አሁን ይሄ ባዳ ነው ስታደርግለት የነበረው ጥሏት፣ በዛ ላይ በሽታ አስይዟት ነው ማለት ነው የሄደውና እባካችሁ የወጣችሁበትን አላማ አስቡ። ለነገ ህይወታችሁ ብታስቡ መልካም ነው። ምናልባት ከእንደዚህ አይነት ህይወት በፌስቡክ የተዋወቃችሁ ልትኖሩ ትችላላችሁ እና መጀመሪያ ቆም ብላችሁ አስቡ። ትዳር የሚሰጥ እግዚአብሔር ነው። ትዳር በስልክ ስለተዋወቁ እንዲሁም ስለቸኮልኩ አይደለም እና ትዳር የሚሰጥ እግዚአብሔር ነው እና እባካችሁ ከእንደዚህ አይነት ነገር ካላችሁ ያላችሁ ልጆች ካላችሁ ብትቆጠቡ፣ ነገ መውደቂያችሁን ብታስቡ፣ ነገ መግቢያችሁን ብታስቡ መልካም ነው እላለሁኝ። እንዲሁም ለእናቶቻችሁ ለአባቶች ዋጋ ከፍሎ ዛሬ ላይ በባዶ እግራቸው ጫማ እንኳን ሳያደርጉ ለሌላ ወንድ፣ እንግዲህ ለእናቱ ለአባቶቻችን ሳናሳልፍ ለሌላ ወንድ ለመንገደኛ ደረቱን ንቅሳት ተነቅሶ ፀጉሩን አጨብርሮ የመጣውን ወንድ ለነገ ለትዳሬ ይሆነኛል ብሎ ማሰብ ራሱ በእውነት እኔ እንጃ። እስቲ ቆም ብላችሁ አስቡ እላለሁኝ። ነገያችሁ የወጣችሁበትን የትላንትናዋ ማንነታችሁን ዞር ብላችሁ ብታስቡ መልካም ነው። ከእንደዚህ አይነት ነገር ካላችሁ ተቆጠቡ እላለሁኝ። ቪዲዮን ስለተከታተላችሁ ከልቤ አመሰግናለሁኝ። በቀጣይ ቪዲዮ እስክንገናኝ ቻው።